ምንም እንኳን በንጹሐን ደም ላይ የተመሰረተ የፖለቲካ ሂደት ቢሆንም የሐማስና የእስራኤል ጦርነት በእስራኤል ላይ ጫና ያበዛ፣ ምዕራባውያን የደነገጡበት፣ ሐማስም በጋዛ ምድር የፖለቲካ ዋስትናው ጥያቄ ውስጥ የገባበት ነው። እንደ ቻይና፣ ሩሲያ፣ ኢራን፣ ብሪታንያ፣ ፈረንሳይ፣ አሜሪካና ጀርመን መሰል ሀገራት የሚያራምዱት ፖለቲካዊ ግንዛቤም እንዲሁ ከጦርነት አንጻር ብቻ ሳይሆን ከአዲሱ የዓለም ስርዓት ግንባታ ጋር አብሮ የሚመዘዝ ሆኗል። ከ36 በላይ ህዝብ በሁለቱም ወገኖች ያለቀበት ጦርነት ቤንያሚን ኔታንያሁ ለዓለም ሕግ ተገዥነት እንደሌላቸው፣ ሐማስም የጋዛ ህዝብን ሰቆቃ ያልታደገበት፣ የኢራንና የአሜሪካ አቋምም በተለያየ ጽንፍ ሆኖ የጭካኔ የፖለቲካ አቋም በዓለም መድረክ ላይ ያሳዩበት እንጂ ለሰው ልጅ መቆም የሚለው የመንግስታቱ ድርጅት ቻርተርን የተጣሰበት ነው ተብሏል። ቱርክ ሚናዋ በዚህ ጦርነት አይሁዳውያን የት ነበራችሁ፣ ሐማስ አሸባሪ አይደለም ከማለት ያለፈ ዛሬም ኤርዶሃን ለፍልስጤማውያን ምን ሰሩ፣ እስራኤላውያን ችግሩ ሲገቡስ ሐማስን ማስቆም እንዴት አልቻሉም? ምላሹ ከመግለጫ መቼ የተሻገሩ ሊሆን ይችላል።
Son asrın
ኔታንያሁ ላለፉ 10 ዓመታት በጋዛ ላይ ከባዱን ጭካኔ አድርገዋል። ስማቸውንም የጋዛ አራጅ አስብለው ታሪክ ላይ አስመዝግበዋል። ይህ ጥቁር ምልክት ኔታንያሁ ላይ ብቻ አይቆምም። ያለምንም ቅድመ ሁኔታ እሳቸው የደገፉትንም ያካትታል። ይህ ጠባሳ በቀላሉ አይፋቅም።
Bu utanç lekesi hiçbir zaman temizlenmeyecektir.
ምዕራባውያን እስራኤል ጥቃት በራፋ ላይ ስትሰነዝር መስራት ያለባቸውን አልሰሩም ዛሬ ማለቷ ግን ቱርክን ከአውሮፓውያኑም ጋር ያላተመ አስተያየት ሊሆን ይችላል። ቱርክ ወሳኝ ስትራቴጂካዊ አገር ናት። አፍሪካን፣ መካከለኛው ምስራቅን በተለይም ኤዥያና አውሮፓን በማሳሰሩ እንደ ድልድይ መቆጠሯ ዛሬ ያለችበትን የፖለቲካ ብርታት እንድታገኝ በር ከፍቶላታል። የዓለም አቀፉ የፖለቲካ ስሪት በመለወጥ ላይ ይገኛልና ቱርክም ዓለም አቀፋዊ ፖለቲካ ሂደትን ለመከተል የፖለቲካ አተያዩን ቦታ ለማስያዝ በኤርዶሃን በኩል ስራ ላይ እንደሆነች እየተነገረ ነው። አንካራ በአዲስ መልክ መካከለኛ ፖለቲካዊ አቅም ይዘው እየመጡ ካሉ ሀገራት mid powers ከሚባሉት ጋር መመደቧ ትኩረትን ለመሳብ እድሉ ተፈጥሮላታል። ከግብጽ፣ ከሳውዲና ከኤሚሬቶች ጋር የነበራትን ልዩነት ለማጥበብ የሄደችበት ርቀት ይህኑ ያመላክታል። ምንም እንኳን ኤርዶሃን ለጋዛውያን መፍትሄ ያልሰጡም፣ ጣታቸውን በምዕራባውያን ላይ ይቀስራሉ እንጂ እንደ አንድ ብርቱ ሀገር መሪ እዚህ ግባ የሚባል ነገር አልሰሩም ቢባሉም የቻይናው ሺ ከፈረንሳዩ ማክሮን ጋር ዓለም ብዙ ኃይላት እንጂ አንድ ኃይል መራሽ ልትሆን አይገባትም ባሉበት ሰዓት የሰጡት ሀሳብ መሆኑ ትርጓሜው የዋዛ እንዳይሆን ያደርገዋል። ከአሜሪካ ፖለቲከኞች ጋር የሚቃረን አቋም ማራመዳቸው ኤርዶሃን ለነ ሩሲያ እንደ ግብዓትነት ይፈልጓቸዋል። ለዚህም ነው ፕሬዚዳንት ረሲፕ ጣይብ ኤርዶጋን አሜሪካና አውሮፓውያን እስራኤልን የተኩስ አቁም ስምምነት ላይ እንድትደርስ ግፊት አላደረጉባትም በሚል ትችት የመሰንዘራቸው ሚስጥር። ሐማስ የተኩስ አቁም እንዲደረግ ፈልጓል። እስራኤል ግን አልፈለገችም። ያ ማለት አውሮፓውያንና አሜሪካ በቂ ግፊት በኔታንያሁ ላይ አላደረጉም ማለት ነው ብለዋል ረሲፕ ጣይብ ኤርዶጋን። እስራኤል በምዕራባውያን ትደገፋለች ብለው ያምናሉ ኤርዶሃን። ፕሬዚዳንት ኤርዶሃን ከእስራኤል ጋር ያላቸውን የንግድ ትስስር አቋርጠዋል። በዓለም አቀፉ የፍትህ ፍርድ ቤትም ከደቡብ አፍሪካ ጋር ለመተባበር ወስነዋል። ነገር ግን የሩሲያን፣ የቻይናን፣ የኢራንን ፖለቲካ ከምዕራባውያኑ ጋር ለማጣጣም ግራቀኝ መመልከት ግዴታቸው ነው። በዛ ላይ የቀጠናው ብቸኛው ተወካይ የኔቶ አባል በመሆናቸው። ኤርዶሃን በኢስታንቡል ለሙስሊም ምሁራን ንግግር ሲያደርጉ ሐማስ በግብጽና በካታር የተኩስ አቁሙን ሲቀበል ኔታንያሁ ግን ጦርነቱ እንዲቋጭ አይፈልጉም ብለዋቸዋል። የራፋን ጥቃት በተመለከተ ኤርዶሃን ሲያብራሩ ማን ለንግግርና ለሰላም እንደቆመ፣ የትኛው ኃይል ግጭትና ደም ሲፋሰስ ማየት እንደሚፈልግ ተመልክተናል ብለዋል። ኔታንያሁን ማንም ጫና አላሳደረባቸውም። ለተኩስ አቁም እንዲቀርቡ አሜሪካም አውሮፓውያኑም ምንም ያደረጉት ነገር የለም ባይ ናቸው ረሲፕ ጣይብ ኤርዶጋን። ፕሬዚዳንቱ በጋዛው ጦርነት ኔታንያሁን አጥብቀው ከተቃወሙ መሪዎች መካከል ግንባር ቀደሙ ናቸው። ቱርካውያን ብሔራዊ ኩራታችን እንደሚሏቸው ሙስጠፋ ከማል አታቱርክ ይቆጥሯቸዋል የሚለውን ፖለቲካዊ ግንዛቤ በህዝባቸው ላይ ለማስቀጠል የሚያደርጉት ጥረት ነው በሚል ቢብጠለጠሉም በጉዳዩ ላይ ጠንካራ መግለጫቸውን ከማውጣት ኤርዶሃን ወደኋላ ብለው አያውቁም። የጋዛ ህዝብ አንዴ ወደ ሰሜን ሌላ ጊዜ ወደ ደቡብ ከመጠለያ ካምፕ ወደ መጠለያ ካምፕ ጠባቂ እንደሌለው ሁሉ ከመሰቃየት የታደገው አንዳች ኃይል የለም። የእስራኤል ጦር ከፍተኛ ግፊት ቢኖርበትም በሰሜናዊ፣ በማዕከላዊ፣ በደቡባዊ ጫፍና በጃባሊያ የሚሆነው ከግፍ ባሻገር ሆኗል። የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪ የሰጡት መግለጫም ይህኑ ያሳብቅባቸዋል። ታዲያ ቱርክ፣ አውሮፓውያንና አሜሪካ እስራኤል በራፋ ጥቃት እንዳትፈጽም ማዕቀብ ቀርቶ ጠንከር ያለ ግፊት አለማድረጋቸውን ለኔታንያሁ የጥቃት ይፈጽሙ ምልክት ይሆንላቸዋል ብለዋል። በርካታ ማረጋገጫዎችም አሉ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለእስራኤል ምንም አይነት ቀይ መስመር የለንም፣ ነገር ግን ራፋን መምታት የለባትም ማለታቸው ምስክር ሊሆን ይችላል። ሐማስን በጋዛ ምድር እስራኤል እንዳትወጋ የሚያደርግ ቀይ መስመር የለንም ብለውታል ብሊንከን። ለዚህም ነው ኤርዶሃን በምዕራባውያን ላይ ጥያቄ ያበዙት። እስራኤል በራፋ 1.5 ሚሊዮን ሕዝብ በሚገኝበት ስፍራ ላይ ጥቃት ለመሰንዘር የሚያስችላትን ግልጽ እቅድ አላቀረበችልንም ከማለት ውጪ የጋዛውን ቀውስ በተመለከተ አሜሪካ አቋሟ ዛሬም ከወትሮ የተለየ እንዳልሆነ ያመላክታል። እስራኤል የራፋ ድንበርን መያዝ ለግብጽ ቀይ መስመሯም ነው ተብሏል። የግብጽና የእስራኤል ግንኙነት በበርካታ ጦርነቶች የታጀበ ሆኖ ሳለ ዛሬ በራፋ የምታደርገው ቀይ መስመሩን የሳተ ግንዛቤ እንደሆነ ተነግሯል። እስራኤል የምታደርገው ነገር የ1979ኙን የካምፕ ዴቪድ ስምምነት የጣሰ፣ ካይሮ አሜሪካንና እስራኤልን እንዳታምን የሚያደርግ ነው ተብሏል። ያም ሆኖ ግን እስራኤል ዛሬም በራፋ ጥቃት መሰንዘሯን ቀጥላለች።